አሁንም ሌላ አለ።
አዎ፣ ቶሎ አሳልፊው፣ ደም ስለሆነ ይዘጋል እንትኑ።
አዎ፣ ከዛ አሁንም ደግሞ ሌላ አለ።
አይኔ ያልሽውን ነው ማየት የምፈልገው። ከአይንሽ እንዴት ደም ይመጣል?
እሱ በአይኔ አይ እሱ አይጠብቅም። ግን ምን ይመስልሻል አቡዬ፣ ሌላ ገብቶ ይሁን?
ለምንድን ነው እንዲህ ሙትት ያልሽለት? ምንድን ነው ነገሩ? አልገባኝም።
እኔ አላውቀውም። እሱ አሁን ባያወራኝ አረብ ሀገር ኢማራት ቻርቻ ነው ያለው። አብጄ ወይ ሞቼ ነው የምታስገቡኝ ወይ ለቅቄ ነው የሚገባው።
አይ በእናትሽ ተይኝ፣ ብዙ ችግረኛ አለብን guys። እሱ ማያወራኝ ከሆነ ከሻርጃ ሬሳዬ ነው የሚወጣው እያለች ነው እህታችን። እንዴ ጉድፈላ፣ አንቺ እየቀለድሽ ነው።
እናቴን እንሳኝ ብዬ አቡ ቀልድብሻለሁ። ፎቶ ይለጥፍልሻለሁ እንደ ልታምንኝ ቲክቶክ ካልዘጋብሽ።
ግቢ፣ ወደ ኢትዮጵያና ግቢው።
እሺ እስኪ እሺ ካለው አገባለሁ።
ይኸውልሽ እንደዚህ ይኸውልሽ፣ ወንድ ልጅ ማለት ነው የምትለምነው ያላ
አረ በለው፣ አረ ጉድ በል። አሁን ነው እውነት መፍራት። የምሬን ነው የምላችሁ። እንዴ እቺ ልጅ ግን በጤናዋ ናት? እሱም እምቢ ካለኝ አልፈልግሽም ካለኝ በቃ ሬሳዬን ነው የምትልኩት አለች። አኡዝ ቢላ፣ ሰው ራሱን ይህን ያህል አሳልፎ ለፍቅር ይሰጣል? የአንቺስ ፍቅር የሚሸጥ ነገር ቢሆን ውድ ነበረ። የምር ውድ። እንደዚህ የምታፈቅር ሴት አግኝታችሁ በሴት የምትጫወቱ ወንዶች ልቦና ይስጣችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ ሆናችሁ subscribe አድርጉ፣ ቪዲዮንም like አድርጉት። እንግዲህ እስቲ አስደስቱኝ። እኔ የሰለቸኝ ነገር ቢኖር፣ ሁሌ የሚያስለቅሰኝ ነገር ቢኖር እንደው ከዚች መክንሳና ከዚች የሴራሚክ መወልወያ መቼ ነው የምገላገለው ብዬ ሁሌ ከፊት ለፊቴ ድቅን እንዳሉ እኔ በቃ እነሱ ናቸው የሚያናድዱኝ። ብድግ ሲል ብቻ አልሐምዱሊላ የለውጤ ምንጮች ናቸው። እንግዲህ የነበራችሁበትን ካላመሰገናችሁ ጥሩ አይደለም። ስለዚህ አልሐምዱሊላ እኔ ሰድቢያችሁ አይደለም፣ ግን በቃኝ፣ ሰልችተውኛል። እንዲህ ማርም ከበዛ ይመራል። እኔ እነዚህ ነው ያስጠሉኝ እንጂ ምን አባቱ ፍቅር ፍቅር ባናቱ ይተከል ባናቱ። እንዴ የምን ፍቅር ነው ደግሞ እንደዚህ ራሴን አሳልፌ የምሰጠው? እኔ እኮ እኖራለሁ ብዬ ያልፍልኛል ብዬ ነው ስደት መጥቼ እንደዚህ የሰው በታች ሆኜ የምሰራው። አሸማሽ ወንድ ለማፍቀር እኔ የሚገርመው ኢንተርኔት ፍለጋ ነው እንደዚህ የመጣችሁት። ኢንተርኔት ፍለጋ በ touch ስልክ እንኪ እንካ ልትሉ ነው የመጣችሁት። Message አገርም እኮ አለ፣ ስልክ አለ፣ ኢንተርኔት አለ፣ كل شي موجود። የሌለው فلوس بس ድህነት፣ ድህነትን ለማራገፍ ነው የመጣ ነው። አራት ነጥብ፣ አራት ነጥብ፣ አራት ነጥብ። ፍቅርና የመዳም ቤት ስራ مافي የማይሆን ነገር ነው። ሁለቱ ሁለቱ ማለት ነው contact ነው የሚፈጥሩት ጭንቅላታችሁ ላይ ማሳ ፈጥረው خلاص ልብሴን አውልቄ አስፓልት ላይ ሄጃለሁ አለች። እንግዲህ
አሁንም ሌላ አለ።
አሁን አሳልፊው፣ ደም ስለሆነ ይዘጋል እንትኑ።
አዎ፣ ከዛ አሁንም ደግሞ ሌላ አለ።
አይኔ ያልሽውን ነው ማየት የምፈልገው። ከአይንሽ እንዴት ደም ይመጣል?
እሱ በአይኔ እኮ ደም የሚመጣው እንደዚህ ሲይዘው በዛ አሁን እኮ እንዲህ ይዘሽ ራሱ እኮ ንፋስ በዚህ ይወጣል። እንዲህ ስታደርጊው እንትን ያደርጋል። ቆይ አሳይሻለሁ።
እና ሴትዮሽን ደግሞ እንድትልክልሽ ትጠይቂያትና ቪዲዮውን ይመጣላሉ። እኔ ሲመጣ አይቼ አላውቅም። እሺ ይመጣል ካላችሁ እሺ። ሴትዮሽን ቪዲዮውን አበድኩ ያልሽበትን ቪዲዮ
እሱ አለ። እሱ እኔም ፈልገዋለሁ። እግዚአብሔርን ይሄ እሱ እኔም ፈልገዋለሁ አለ። ሙሉ ቪዲዮ አላት እሷ። በቃ ከሰል ምናምን ሲበላ የነበረው ራቁቴን ስፓልት የወጣውበት ሁሉም ነገር አለ። በቃ እነሱ ከዛ ቄስ ምናምን አምጥቶ እንትን ሲያደርጉ ነበረው። አየሽ፣ እንደዚህ ነው የሚያደርግኝ። ከዛ እንደዚህ አየሽ፣ በአይኔ ምናምን እየታየሽ ነው።
አዎ፣ በቃ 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 ቲክቶክ እንዳይዘጋ warning እንዳይሰጥሽ፣ ደም ሲያይ warning ይሰጣል።
አዎ።
ወይኔ ጉዴ!
ቀረብ ስትሊ በአይኔ እንትን እንደዚህ
ወይኔ ጉዴ! በቃ እናቴ በቃ በእናትሽ አሁን ይሄ የጀመረሽ ማለት ነው ኢትዮጵያ ደርሰሽ እሱን አግኝተሽ ከእሱ ጋር 15 ቀን ጊዜ አሳልፈሽ ከመጣሽ በኋላ ነው። ከዛም በፊት ሰላማዊ ሰው ነበርሽ። ብትጣሉም አታብጅም፣ ብትጣሉም አትደሚም ነበረ።
እንደውም በዛ ሰዓት በጣም ነው የምንጣላው። ምንም ነገር የለውም። ከዛም በኋላ በቃ ማታ ማታ ስተኛ ከእንቅልፍ ውስጥ በቃ ወይኔ ያስፈራራኛል።
ያምኛል፣ ሐኪም ቤት ሁሌ እሄዳለሁ። ሌላ ምንም ታምሜ አላውቀውም። እኔ በቃ በሽታ የለብኝም ነበረውና ከዛን ወዲህ ይነስርኛል፣ በዚህ በኩል እንደዚህ ያምኛል፣ ሐኪም ቤት ዝም ብዬ እሄዳለሁ። ሴትዮ ዝም ብላ ገንዘብ ታወጣለች። ምንም ነገር በቃ ሰላም አጣሁ። እንቅልፍ አልተኛም። በፊት በጣም ወፍራም ነበርኩ። በጣም በቃ ሰውነቴ ሙሉ ነበረ። አሁን ብቴ በፊት 82 ምናምን ኪሎ ነበርኩት። አሁን 56 ኪሎ ነኝ ማለት እያለኩ ነው የመጣሁት እዛ ሄጄ ከተመለስኩበት ሰዓት ጀምሮ።
ምንድን ነው guys ሲያስፈራ። ማለት እንዴት ነው ሰው normally ሲጀናጀኑ አመት ከ8 ወር ሲጣሉ ምንም የማይመስላት የነበረች ልጅ ሄዳ በአካል አግኝታው ከመጣች በኋላ አሁን 7 ወር ሙሉ እንደዚህ ነስር በነስር ጭንቀት፣ ማበድ፣ ይሄ ሁሉ ነገር የተፈጠረው ምንድን ነው ይሄ ነገር? አንደኛ የስነ ልቦና ሐኪም ማየት አለብሽ። ፈጣሪ ግን የዋህነትሽን አይቶ ጥሩ መዳም ሰጠሽ
ሁሌ ስድስት
እንጂ ሌላ መዳም ብትሆን ቢሮ ትመልስሻለች። አብራሽ እንደዚህ አትታመምም።
አዎ፣ ስድስት ጊዜ ሐኪም ቤት ወስደኛለች። ይኸው መጠየቅ ትችያለሽ እግዚአብሔርን። ከዛ መጨረሻ ላይ ምንም ወሬ ሲያጡ ኩላሊት ጠጠር ነው ያሉት። በቃ ግን ምንም በቃ ዝም ብላ ገንዘብ ማውጣት፣ አንድ ጊዜ መርመራ ለማስገባት 8 6 500 ነው።
Not yet, mommy, wait.
ሽንትና ደም ለመመርመር ደግሞ 300 ነው። በየወሩ ወሩ ደሞዟ ጠብቃ በቃ 800 800 ድራም ነው የምትከፍለው። ግን በሽታ አይገኝም።
ያ ረቢ ምን ጉድ ነው በአላህ ወላሂ በጣም ከባድ ነው። እንደው በዚያው አጋጣሚ መዳሟን አለማመስገን አይቻልም። እንደዚህ የሆነች ቤቷ ውስጥ በፍቅረኛዋ ምክንያት እንደዚህ እንደሆነች ሀታ አሰሪዋ ራሱ ታውቃለች። የሚገርማችሁ ነገር ከሱ ነው የሆነ ነገር ስትሆን ስትበሳጭ ምናምን ከሱ ነው ወይ የተጣላሹ ብላ ትጠይቀኛለች አለች። እና በጣም ከባድ ነው። ብቻ ተበርቺ ሰላም። ወላሂ የእሷስ እኔ እንጃ ፍቅር ነው ብዬ አላስብም። የሆነ በሽታ ሆኖባታል። የእሷ ፍቅር አይደለም እንዴ! እንደዚህ ያረጋል እንዴ ፍቅር? ውይ አራት ካፍንጫ ይውጣ። እንደው የኔው መጅሬ ደግሞ ሰምቶ አታፈቅርኝም ወይ ለካ አታፈቅርኝም ወይ forged ነው ወይ እንዳይልኝ። ሆ እኔ ያልኩት የሚዲያውን ነው። የሀቢቢ የገልቢ ምናልባት ሰምተው እንደሆነ ማለት ነው። እኔ ያልኩት እዚህ ጋ በፌስቡክ በምን በምን እየተዋወቁት ነው ያልኩት። እኔ እናንተ እኮ በአካል ነው የተገናኘ ነው። ላትካፍ ላትካፍ ማሌሽ ማሌሽ ላትካፍ ርበለው ብላ ምን ሸይጣን ረጂም አላሁም እኒስታወዲ ተካላ አላ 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 እንትኒ ኧረ በለው ኧረ አርፋችሁ ተቀመጡ። ዝግ ዝግ ዝጉ። ኧረ ጉድ እኮ ነው ወላሂ ያስፈራል። ኧረ በለው ምን እየተካሄደ ነው እንዴ? ፍቅር በሽታ ሆነ እንዴ? በሽታ ከሆነ ባናቱ ይተከል። ማአብቃ ወላ ማአብቃ ወይ እንደዚህ ምን አለች? 80 ኪሎ ነበርኩኝ አሁን 50 ስንት ነው? 53 ነው ስንት ኪሎ ሆንኩኝ አለች። ላኢላህ ኢለላህ ወላ አላህ ያሽራት። አላህ አፊያሽን ይመልስልሽ፣ እንግዲህ ወደ ራስሽ ይመልስሽ። ሌላ ምንም አልልም። እንዴት ነሽና? አረ ምን ጉድ ነው! በፍቅር የምትሰቃዩ ከማያፈቅራችሁ ሰው ጋር አፍቅራችሁ እናንተ የምትሰቃዩ ሁሉ እናንተን የያዘውን ፍቅር ወጋውት ወጋውት ወጋውት፣ የተወጋ ይሁን። ኧረ ጉድ እኮ ነው እውነት። ፍቅርን ለአፍቃሪው አላህ ይስጠው። ፍቅርን ለአፍቃሪው ከሚያፈቅራችሁ ጋር ያገጣጥማችሁ። አለበለዚያ አንቺ እያፈቀርሽው የሚሸሸሽ እዛው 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 እዛው። አረ በለው ይሄማ ሙሽኪላ ወላ ሙሽኪላ ከቢር አደ ይሄ ማይሆን ነገር ነው። እንዲህ እኔ እያፈቀርኩት እሱ ከሸሸኝ ወይም ደግሞ እሱ እያፈቀረሽ አንቺ ከሸሸ ከባድ ከባድ ችግር ነው። እና ለማንኛውም እህቶቻችን ፍቅርና የመዳም ስራ ማይሆን ነገር ነው። ስለዚህ እንደኔ ዩኒፎርማችሁን ለብሳችሁ ማለት ነው I love you ሽቁል በሉ። I love you too ሽቁል፣ I love you راتب፣ I love you ውሹ በዴ ነገር ከገባው በኋላ ፍቅር በሉ። እራሳችሁ እንደዛ ብላችሁ አሳምኑት። እንደው በሰው ቤት ተቀምጠሽ እንደው ምን ልበልሽ፣ ወንድ ስለሆነ ብቻ ቁጭ ብለሽ የምታለቅሽለት ለድህነታችን እናልቅስ፣ ይልቁንስ ማለት ነው ለድህነታችን ድህነታችን እዚህ አምጥቶ የሚያንከባለን መደሰት ባለብን ሰዓት ሳንደሰት በሰው ቤት የሰው ቤት ገረድ ሆነን የምንፈጋው ለሱ እንደዚህ ስቅስቅ ብለን ብናለቅስ ለውጥ እናመጣለን። ስለዚህ ለድህነታችን እናልቅስ እላችኋለሁ ውድ ቤተሰቦቼ፣ ለሀገራችን ሰላም እናልቅስ። ለወንድ አታልቅሱ፣ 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 አይጠቅማችሁም።
አልቅሶ በለቅሶ ማን ተመልሷል? ጭራሽ እየሸሸ ነው የሚሄደው። ይቺን አልቃሻችን ነፍራቃ ይህ እዛ ሄዳ ትነፋረቅ። እኔ ምን አመጣብኝ? እሷም በሆኑ በልሆኑ እያለች ጮጓራ የላጠችኝ ብሎ ነው እንግዲህ ጥሎሽ የሚሄደው ማለት ነው። እና ልጅቷ የምር በጣም ታሳዝናለች። እንግዲህ በእምነትሽ በምታምኚው ጸበልም ይሁን ምንም ግቢ። እውነት አላህ ወደ ራስሽ ይመልስሽ። ሌላ ምንም አይደለም።